ይስጥልኝ የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እንደምን ቆያችሁ? ለአሁኑ ያሰባሰብናቸውን መረጃዎች ከዚህ እንደሚከተለው ማቅረብ ጀመርን። ዋና ዋናዎቹን በቅድሚያም፣ መንግስት ከውጭ ሀገራት ጋር ለመዋጋት ሰራዊት ማስመረቁንና እያዘጋጀ መሆኑን አመነም። ፊልድ ማርሻል ብርሃኑ ጁላም ባዕዳን ልትዋጉ ነው የምትመረቁ ሲሉ ተናግሯል። በዝርዝር የምንመለከተው ጉዳይ ይሆናል። ህወሓት የፌዴራል መንግስቱ በትግራይ ላይ ሌላ ዙር ጦርነትን ከማወጅ ይቆጠብ ሲል ጠየቀም። ሻዕቢያ በበኩሉ የብልጽግና ባለስልጣናት በኩል ቀውስን የመፍጠር ፍላጎት አሁን ከፍተኛ ደረጃ ላይ ደርሷል ሲል አሳውቋል። ታደምጡታላችሁም። በአማራ ክልል በተለያዩ አካባቢዎች የሚደረጉ ውጊያዎች አሁንም እንደቀጠሉ ናቸው። አገዛዙ በዘጋው መንገድ ሳቢያም ተማሪዎች ወደ ዩኒቨርሲቲዎች ለመጓዝም ተቸግሯል። ይህንን ጉዳይ እንመለከታለን። የአሜሪካው ፕሬዚደንት ዶናልድ ትራምፕ በድጋሚ ኢትዮጵያና ህዳሴውን ግድብ በተመለከተ ተናግሯል። በቅርቡ ማዕቀብ ያራዘሙት ፕሬዚደንቱ ግድቡን ትልቅ ችግር ሲሉ የጠሩበት ገለጻም እያነጋገረ ነው። ተጨማሪውን አዘጋጅተናል። የብልጽግናው አገዛዝ ሚዲያዎችን የሚደግፉ መንግስታዊ ያልሆኑ ተቋማትን እያዋከበና እያስፈራራ ነው ተባለም። ብልጽግና የሚያካሂደው የዘንድሮ የምርጫ ድግሱ ከወዲሁ በአፈና እንደጀመረው የሚያትቱ ዓለም አቀፋዊ ሪፖርቶች መውጣታቸውንም ቀጥሏል። ሌላኛው መረጃችን ነው። የበሽር አልአሳድ አገዛዝ በታጣቂዎች ከተገረሰሰ በኋላም የሶሪያ ፕሬዝደንት የሆኑት አልሻራ ከ60 ዓመታት በኋላ ለመጀመሪያ ጊዜ ወደ ኒውዮርክ ተጉዟል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። በአማራ ክልል በተለያዩ አካባቢዎች የሚደረጉ ውጊያዎች አሁንም እንደቀጠሉ ናቸው። አገዛዙ በዘጋው መንገድ ሳቢያም ተማሪዎች ወደ ዩኒቨርሲቲ መጓዝ ተቸግሯል። በክልሉ አሁንም ዘመቻ፣ አሁንም ውጊያ፣ አሁንም ዛቻው እንደቀጠለም ይገኛል። ፊልድ ማርሻል ብርሃኑ ጁላ ከሰሞኑ በተገኙበት አንድ መድረክ ላይ በሀገሪቱ የተለያዩ አካባቢዎች ጥያቄያቸውን በሰልፍ ጠይቀው ሳይሳካ ሰይፍ ያነሱ ወጣቶችን የባዕዳን ተላላኪ ባንዳዎች ሲሉ ተናግረው ነበርም። በስም የማይጠቅሷቸውን ግን የሚታወቁ ታሪካዊ ጠላት ሲሉ ከዚህ በፊት የገለጿቸው እንደ ግብጽ ያሉ ሀገራትን አሁንም እንደ ድሮ ፊት ለፊት አይመጡም፣ አስታጥቀው ላኩብን እንጂ በሚል መግለጻቸውም አይዘነጋም።
ይሄ ጠላት እንደ ድሮ በራሱ መምጣት ትቶ ባንዳ እየፈለገ፣ እያደራጀ፣ እያስታጠቀ፣ ሚዲያ እየሰጠ፣ ገንዘብ እያከፋፈለ የውስጥ ድክመቶችን፣ የውስጥ ድህነቶችን፣ የውስጥ ልዩነቶችን እንደ ነዳጅ እየተጠቀመ አገራችንን ለማዳከም እየሰራ ነው። እናንተ ዛሬ የተመረቃችሁ መኮንኖች ይህንን ባንዳና ባንዳ እየላከ ያለውን ታሪካዊ ጠላት ጋር በመዋጋት፣ በመታገል፣ በማሸነፍ
ሀገር መስራች ህዝብን ሂድ ተገንጠል ያሉ የሀገሪቱን ወጣቶች ዛሬ ታሪካዊ ጠላት ከሚሉት ጦር ጋር ሆነው ያስወጉ የጦር አዛዥ ይህንን ንግግር ባያደርጉ በእርግጥም በጉዳዩ ላይ መከራከር ይቻል ነበርም። ነገር ግን የሀገር ውስጥ የፖለቲካ ችግሮች ፖለቲካዊ መፍትሄን እየተማጸኑ ቢቀጥሉም የሰራዊቱ አዛዦችም የብልጽግናው ሰዎችም ልክ ነጮቹ ደሴ መጥተው ጥቁር ክላሽም አንስተው ተዋጉን አይነት ችግርን ውጫዊ የማድረግ ፉክክር ውስጥ ይገኛሉ። የሆነ ሆኖ እንዲህ ትዋጋላችሁ እያሉ ፊልድ ማርሻል ብርሃኑ ጁላ ከሚልኳቸው የሀገሪቱ ወታደሮች ጋር በአማራና ኦሮሚያ ክልል ታጣቂዎች የሚያከናውኑት ውጊያ እንደቀጠለ ነው። ትናንት በአማራ ክልል ሰሜን ወሎ ላሊበላ ዙሪያ የተደረገው ውጊያም በከባድ መሳሪያ ጭምር የታገዘም በርካታ ኃይል ላይም ጉዳትን ያስከተለ እንደነበር የሚታወስ ነው። በሰሜን ሸዋ ዞን ከሰሞኑ ከደብረ ብርሃን ቅርብ ርቀት በባሶና ወረዳ የተለያዩ ስፍራዎች ከነበረው የተኩስ ልውውጥ ባሻገርም ዛሬም በኤፍራታና ግድም እንደዚሁም አንጾ አንዳንድ ስፍራዎች ላይ ተመሳሳዩ ተመዝግቧል። በጎንደር ቀጠናም አርኖ ጋርኖ በሚባል አካባቢም፣ በጎጃም ቀጠና ፈረስ ቤት አቅራቢያም በጉዞ ላይ በነበሩ የመንግስት ኃይሎች ላይም ጥቃቶች አጋጥመዋል። እነዚህ በአውደ ውጊያዎች እያጋጠሙ ያሉ ክስተቶች ሲሆኑም የጸጥታ ቀውሱ ግን በክልሉ በማህበራዊ ዘርፎች በዋናነት ደግሞ በትምህርቱ መስክ ላይ እያስከተለ ያለው አሉታዊ ተጽዕኖም የሚታወቅ ነው። አገዛዙ ለወራት ከዘጋቸው መንገዶች ውስጥ ደግሞ የጎጃም ወሎ አውራ መንገድና በሞጣ ከአዲስ አበባ ባህር ዳር ያለው መንገድ የሚጠቀሱ ይሆናሉ። ነዋሪዎችም ከሞጣ ባህር ዳር ለመግባት የሚጠይቀውን 300 ብር የትራንስፖርት ክፍያም መንገድ ዝግ በመሆኑ ምክንያት ወደ 2400 ብር ለትራንስፖርት እያወጣን ነው ሲሉ ይገልጻሉ። ዩኒቨርሲቲዎች ወደ መማሪያ ተቋሞቻችን እንድንገባ ጥሪ ቢያደርጉልንም መንገዶች ዝግ በመሆናቸው ምክንያት መግባት አልቻልንም ሲሉም በሞጣ ከተማ የሚኖሩ ተማሪዎች ለመገናኛ ብዙሃን ገልጸዋል። ዲላ፣ ሚዛን ቴፒ፣ አርባ ምንጭና አርሲ ዩኒቨርሲቲ የምንማር ተማሪዎች ነን ያሉ ተማሪዎች ዩኒቨርሲቲዎቻችን እንድንገባ ጥሪ አቅርበውልናል። ይሁን እንጂ ከሞጣ ወደ ደብረ ማርቆስ እንደዚሁም ከሞጣ ወደ ባህር ዳር የሚወስዱ መንገዶች ዝግ በመሆናቸው መንቀሳቀስ አልቻልንም ይላሉ። ከሞጣ ባህር ዳር የሚወስደው መንገድ ደግሞም ከሐምሌ 10 2017 ጀምሮ በብልጽግናው መንግስት ኃይሎች ተዘግቶ እንደሚገኝ አረጋግጧል። ከዚህ በተቃራኒ ያለው መንገድ ከ2 ቀናት በፊት ጀምሮ በታጣቂዎች ተዘግቷል። መንግስትም ታጣቂዎችም የየበኩላቸውን ዘግተዋል። እኛ ደግሞ ወደ ዩኒቨርሲቲ መሄድ አልቻልንም ሲሉም ያስረዳሉ። ይህ በእንዲህ እንዳለ መንግስት ከውጭ ሀገራት ጋር ለመዋጋት ሰራዊት ማስመረቁን አመነ። በሌላ በኩል ሻዕቢያ የብልጽግናው መንግስት ወታደራዊና ኢኮኖሚያዊ አቅም የሚተነትን ሀተታን አስነብቧል። የብልጽግናው አገዛዝ ባለስልጣናት የሀገሪቱን ግዛታዊ አንድነት በሚገዳደር መልኩ ተገንጥላችሁ ሂዱ እያሉ፣ በሌላ በኩል ደግሞ ከጎረቤት ሀገራት ግዛትን እንደሚያመጡ መናገራቸውን ቀጥሏል። ከጥቂት ዓመታት በፊት ኢትዮጵያ በውጭ ኃይሎች መወረሯን በማንሳት የሀገሪቱ ሉዓላዊነት እንዲከበር ሲጠይቁ የነበሩ ድምጾችን በባንዳነት ይከሱ የነበሩት የአገዛዙ ሹማምንት ዋናው የውስጥ ጠላት ነው፣ የውጭ ኃይሎች ወንድሞቻችን ናቸው፣ ተነጋግረን እንፈተዋለን ሲሉ እንደነበርም አይዘነጋም። በጠቅላይ ሚኒስትር አብይ አህመድ ግብዣ ሱዳን ከ50 ኪሎ ሜትር በላይ ዘልቃ ወረራ ስትፈጽምናም የሻዕቢያን መንግስትን በተመሳሳይ ጋብዘው ለህዝብ እልቂት ምክንያት የሆነ ውጊያን ሲያካሂዱ እነዚህ የውጭ ኃይሎች ወንድም ሲሉ የነበሩት የአገዛዙ ወታደራዊ አዛዦች አሁን ደግሞ አካሄዳቸውን ቀይረው ብቅ ብሏል። ፊልድ ማርሻል ብርሃኑ ጁላ አንዱ ሲሆኑ እሳቸውም የውስጥ ኃይሎችን ብቻ ሳይሆን የውጭ ኃይሎች ጋር ለመዋጋት ሰራዊት እያሰለጠኑ ስለመሆኑ ከሰሞኑ መናገራቸው ይታወቃል።
ኢትዮጵያ እንዳትወጣ እንዳትገባ የሚያደርግ ጠላት ኢትዮጵያ አላት። ይሄ ጠላት እንደ ድሮ በራሱ መምጣት ትቶ ባንዳ እየፈለገ፣ እያደራጀ፣ እያስታጠቀ፣ ሚዲያ እየሰጠ፣ ገንዘብ እያከፋፈለ የውስጥ ድክመቶችን፣ የውስጥ ድህነቶችን፣ የውስጥ ልዩነቶችን እንደ ነዳጅ እየተጠቀመ አገራችንን ለማዳከም እየሰራ ነው። እናንተ ዛሬ የተመረቃችሁ መኮንኖች ይህንን ባንዳና ባንዳ እየላከ ያለውን ታሪካዊ ጠላት ጋር በመዋጋት፣ በመታገል፣ በማሸነፍ አገራችሁን እንድታሻግሩ የተመለመላችሁ፣ የተመረጣችሁ፣ የሰለጠናችሁ የዘመኑ አርበኞች ናችሁ።
የሀገሪቱን ወጣቶች እያፈሱ በግዳጅ ወደ ማሰልጠኛ እንደሚያስገቡ በመንግስታዊ የሰብአዊ መብቶች ኮሚሽን ጭምር የተጋለጠው መስሪያ ቤትን የሚመሩት ፊልድ ማርሻል ብርሃኑም ከውጭ አካላት ጋር ሰራዊቱ እንዲዋጋ ከመናገራቸው ጥቂት ቀናት አስቀድሞ ጠቅላይ ሚኒስትሩም ለባህር በር መሞት እንደሚገባ መግለጻቸው ይታወሳል።
ዛሬ የኛ የሆነውን ቀይ ባህር መልሶ ለመጠየቅ የሚሰጋ፣ የሚጠራጠር ትውልድ መፈጠሩ የስነ ልቦና ስብራት አካል ነው። አንችልም ብሎ ነው የሚያስበው። እኔ ላረጋግጥላችሁ እወዳለሁ፣ ኢትዮጵያ ትችላለች። እኔም እናንተም ሟቾች ነን። የማይሞት ታሪክ ሰርቶ የሞተ ሰው ለዘላለም ስሙ በትውልድ መካከል የሚተላለፍ ስለሚሆን ኢትዮጵያን የሚያክል ሀገር encapsulated ሆና ለልጆቻችን መሸጋገር አለበት ብሎ ማመን ተገቢ እሳቤ አይደለም።
የብልጽግናው መንግስት መሪ ኢትዮጵያ የቀይ ባህር ባለቤት የሆነችው ለ30 ዓመት ብቻ እንደነበር ከገለጹ ከጥቂት ሳምንታት በኋላም ለቀይ ባህር መሞት የትውልዱ ኃላፊነት መሆኑ መግለጻቸውን ተከትሎም ፊልድ ማርሻል ብርሃኑ ጁላ ደግሞ በስም ያልጠቀሱትን የውጭ ኃይል ለመዋጋት የሚያስችላቸውን ሰራዊት አሰልጥኛለሁ ብለዋል።
ህወሓት የፌዴራል መንግስቱ በትግራይ ላይ ሌላ ዙር ጦርነት ከማወጅ ይቆጠብ ሲል ጠየቅም። ሻዕቢያ በበኩሉ የብልጽግና ባለስልጣናት በኩል ቀውስ የመፍጠር ፍላጎት አሁን ከፍተኛ ደረጃ ላይ ደርሷል ሲል ገልጿል። በቅርቡ የአዲስ አበባው አገዛዝ በአመራሮቹም በወታደራዊ አዛዦቹም በኩል እያስተላለፋቸው የሚገኙት ንግግሮች የባህር በር አይቀሬ ነው፣ ያ ደግሞ በግድም በውድም የሚሆን ነው ይላል። ከዛም ሻዕቢያ፣ ወያኔ፣ ፋኖ፣ ሸኔ፣ ግብጽ ጭምር ተቀናጁብን የሚል ክስን ያቀርባል። ሀገሪቱን ወደ ቀውስ መክተቱን ተከትሎ የተፈጠረን ተጽዕኖ ደግሞ በሌላ ጦርነት ለማስተንፈስ እየጣረ ነው የሚለው ተደጋግሞ የሚገለጽ ጉዳይ ነው። የሆኖ ሆኖ ከብልጽግናው መንግስት የቀጠለ የጦርነት ቅስቀሳ ጋር በተያያዘም የተለያዩ ምላሾች ከተለያዩ አቅጣጫዎች እየተሰጡ ናቸው። ከነዚህ መካከል የትግራይ ጊዜያዊ አስተዳደር ፕሬዚደንት ጀኔራል ታደሰ ወረደ ከሰሞኑ በሰጡት አስተያየት ከትግራይ በኩል የጦርነት ዝግጅት እየተደረገ ነው የሚል ፕሮፓጋንዳን በመንዛት ማህበረሰባችን እንዲረበሽ የሚደረግ እንቅስቃሴ አለም፣ ይህ የተዛባና ውሸት ነው ሲሉ መናገራቸው የሚታወስ ነው። ህወሓት ባወጣው አዲስ መግለጫው ደግሞ የኢትዮጵያ መንግስት በትግራይ ላይ ሌላ ዙር ግልጽ ጦርነትን ከማወጅ እንዲቆጠብ ህወሓትና የትግራይ ህዝብ ይጠይቃሉ ሲል አሳውቋል። ህወሓት ሰሞኑን በክልሉ የተካሄዱ ህዝባዊ መድረኮች የትግራይ ህዝብን አንድነት ለመሸርሸርና አቅሙን ለማዳከም ከውስጥና ከውጭ የተደረጉ ሙከራዎች ውጤት አልባ መሆናቸውን አረጋግጠዋልም ይላል። የትግራይ ህዝብ ለገጠሙት አደጋዎች መፍትሄ ውስጣዊ አንድነትን ማጠናከር ስለመሆኑ በመድረኮቹ ድምዳሜ ላይ እንደተደረሰም ህወሓት ጠቅሷል። የህወሓትና የትግራይ ህዝብ ክህደት የፈጸሙ አካላትን ለመታገል ውሳኔ ማሳለፋቸውንም ነው ያሳወቀው። የኢትዮጵያ መንግስት የፕሪቶሪያውን ውል በመጣስ በትግራይ ግጭትን ለመፍጠር በአፋርና በምዕራብ ትግራይ ታጣቂዎችን እየመለመለና እያስታጠቀ ነው ሲልም ድርጅቱ ከሷል። ሌላኛው ሰሞነኛውን የአራት ኪሎ ሰዎችን ዛቻ ተከትሎ ተደጋጋሚ ምላሽ እየሰጠ ያለው ደግሞ የቀድሞ የብልጽግናው የጥፋት አጋር ሻዕቢያ ነው። ሻዕቢያ በማስታወቂያ ሚኒስትሩ በኩል ባወጣው አዲስ መግለጫው ብልጽግናን ዳግም ወርፏል። ቃል አቀባዩ የማነ ገብረ መስቀል የኢትዮጵያው ገዢ ፓርቲ ብልጽግና ባለስልጣናት ባህር በር ለማግኘት በሚል ቀጠናዊ ቀውስን ለመፈብረክ የሚያደርጉት ጥረት በአሁኑ ወቅት ከፍተኛ ደረጃ ላይ ደርሷል በማለት ነው የገለጹት። የብልጽግና ባለስልጣናት በባህር በር ዙሪያ በየዕለቱ አሳሳችና ተንኳሽ ንግግሮችን ያደርጋሉ ያሉት የማንም ከባለስልጣናቱ ንግግሮች መካከል አንዱ የኤርትራን ታሪክ መከለስና አዛብቶ ማቅረብ ይገኝበታልም ይላሉ። የቅኝ ግዛት ድንበሮችን ጨምሮ የዓለም አቀፍ ሕግጋትና ዋና መርሆችን ሆነ ብሎ መጣስና ግዴለሽ የጦርነት ዛቻ ሌላኛዎቹ የብልጽግና ባለስልጣናት ትርክቶች መለያ ባህሪያት እንደሆኑም አስፍረዋል። የአፍሪካ ቀንድ ቀጠና አላስፈላጊና ማስቀረት የሚቻል ሌላ ዙር ግጭትና ትርምት ውስጥ ሊገባ ይችላል የሚል ማስጠንቀቂያ ጭምርም አክሏል። ዶናልድ ትራምፕ በድጋሚ ኢትዮጵያና ህዳሴው ግድብን በተመለከተ ተናግሯል። በቅርቡ ማዕቀብ ያራዘሙት ፕሬዝደንቱ ግድቡ ትልቅ ችግር ነው ሲሉ የጠሩበት ገለጻም እያነጋገረ ነው። ከቅርብ ወራት ወዲህ የአሜሪካው ፕሬዝደንት በተለያዩ አጋጣሚዎችና በማህበራዊ ሚዲያ መድረኮች ላይ አሜሪካ አስተዋጽኦ በግድቡ ላይ ማድረጓን በተደጋጋሚ ሲገልጹ ቆይቷል። በቅርቡም በዋይት ሀውስ ውስጥ ለሪፐብሊካን ፓርቲ ሴናተሮች የራት ግብዣ በተደረገበት ወቅትም ባሰሙት ንግግር ሀገራቸው ለህዳሴው ግድብ ግንባታ አብዛኛውን የገንዘብ ድጋፍ ስለማድረጓ ሲናገሩ ተሰምተው ነበር። ዶናልድ ትራምፕ አከታትለው እንዲህ በዓለም አቀፉ ማህበረሰብ ዘንድ የተሳሳተ ትርክት ስለ ግድቡ ይፈጠር ዘንድ እያደረጉ ላሉበት ንግግራቸው ግን እስካሁን ከአራት ኪሎ በኩል በመሪ ደረጃ ለቀረበው ውንጀላ በመሪ ደረጃ የተሰጠ ይፋዊ ምላሽ የለም። ይልቁንስ ትራምፕ በዚሁ ህዳሴውን ግድብ በተመለከተ በሚያደርጉት አደገኛና የተሳሳተ ንግግራቸው ቀጥሏል። የአሜሪካው ፕሬዚደንት ዶናልድ ትራምፕ ባሳለፍነው ቅዳሜ በህዳሴው ግድብ ላይ በሰጡት አስተያየትም ግድቡ በአባይ ውሃ ላይ የሚያደርሰው ተጽዕኖ ለግብጽ ትልቅ ችግር የሚፈጥር ነው ብለዋል። ኢትዮጵያ ውስጥ በዓለም ላይ እንደ ትልቅ ግድብ የሚወራለት ትንሽ ግድብ ገንብቷል። እናም ወደ አባይ ወንዝ በሚፈሰው ውሃ ላይ ተጽዕኖ ያደርጋል። ያ ችግር ነው ትላላችሁ፣ እኔ ትልቅ ችግር ነው እላለሁ ሲሉም ነው የተደመጡት። ፕሬዚደንቱ በንግግራቸው ታላቁን የህዳሴውን ግድብ በህንድና ፓኪስታን፣ ታይላንድና ካምቦዲያ፣ አርሜኒያና አዘርባይጃን፣ ኮሶቮና ሰርቢያ እንደዚሁም በእስራኤልና ኢራን መካከል ያለውን ውጥረት ጨምሮም ከሌሎችም ዓለም አቀፍ ቀውሶች ጋር አዛምደውም ነው ያነሱት።
Armenia, we have Kosovo, Serbia, Israel, Iran, Egypt, Ethiopia. That's a beauty. They built a little dam in Ethiopia that's like the largest dam in the world. And it affects the water going to the Nile. Would you say that's a problem? I would say that's a big problem.
ዶናልድ ትራምፕ በተመሳሳይ ከ10 ቀናት በፊት ህይወቱን ባጣው ከርክ መታሰቢያ ላይ ተገኝተው አሜሪካ ድንጋጤና ሀዘን ላይ ናት ብሏል። ቻርሊ ከርክ የትውልድ ወሳኝ ሰው እንደነበርም በንግግራቸው አስታውሰዋል። ከርክን አንረሳውም፣ ታሪክም ሲያስታውሰው ይኖራል በሚልም አረጋግጧል። ለአሜሪካ መስዋዕት ነው ሲሉ ቻርሊ ከርክን የገለጹት ዶናልድ ትራምፕ እንድናዝን አድርጎናል ሲሉም በጸጸት መልክ አንስተዋል። በቻርሊ ከርክ መታሰቢያ ላይ ዶናልድ ትራምፕ ውዝግብ ውስጥ የገቡባቸው ቱጃሩን ኤለን መስክን አግኝተው ለመጀመሪያ ጊዜ ሲጨባበጡም ታይቷል። የብልጽግናው አገዛዝ ሚዲያዎችን የሚደግፉ መንግስታዊ ያልሆኑ ተቋማትን እያዋከበና እያስፈራራ ነው ተባለም። ብልጽግና የሚያካሂደው የዘንድሮ የምርጫ ድግስ ከወዲሁ በአፈና እንደጀመረው የሚያትቱ ዓለም አቀፍ ሪፖርቶች መውጣታቸውንም ቀጥሏል። በአሁኑ ወቅት ስድስት የሚዲያ ባለሙያዎች ያለ ፍርድ መታሰራቸውንም ሂዩማን ራይትስ ዎች ገልጿል። ሰሞኑን 42 ሀገራት የብልጽግናው አገዛዝ አፋኝነት ለማጋለጥ ለተባበሩት መንግስታት ድርጅት ደብዳቤ መጻፋቸው ይታወቃል። አሁን ደግሞ ዓለም አቀፋዊ የሰብአዊ መብቶች ተሟጋች ድርጅት ሂዩማን ራይትስ ዎች ካለፈው ነሐሴ ጀምሮ በኢትዮጵያ በጋዜጠኞችና በሚዲያ ባለሙያዎች ላይ በከፍተኛ ሁኔታ እስራት እየተበራከተ ነው። ይህም በመጪው ሀገር አቀፍ ምርጫም የፕሬስ ነጻነት አደጋ ላይ የሚጥል ነው ሲል አስጠንቅቋል። ድርጅቱ በመግለጫው ቢያንስ ስድስት የሚዲያ ባለሙያዎች ያለ ፍርድ ቤት ትዕዛዝ መታሰራቸውን ገልጾም አንዳንዶቹ ቤተሰቦቻቸውም ሆነ ወዳጆቻቸውን እንዳያገኙ ተከልክለው ክስም ሳይመሰረትባቸው በእስር ቤት ውስጥ ታጉሯል። ይህም መንግስት ነጻና ገለልተኛ ዘገባዎች ለማፈን ጥረት እያደረገ መሆኑን የሚያሳይ ነው ብሏል። ጋዜጠኞችን በጥይት ደብድቦ በመግደል በኢትዮጵያ መንግስት ታሪክ የመጀመሪያው የሆነው የብልጽግናው አገዛዝ 200 የሚሆኑትን ለእስራት፣ 60 የሚሆኑትን ደግሞ ለስደት በመዳረግ ባለሪከርድ መሆኑን እንደ ሲፒጄ ያሉ ተቋማት መግለጻቸውም ይታወቃል። የሂውማን ራይትስ ዎች የአፍሪካ ምክትል ዳይሬክተር የሆኑት ላታሺያ ባደር የኢትዮጵያ ባለስልጣናት ገለልተኛ የሆኑ ዘገባዎችን ለማፈን የሚያደርጉት ጥረት መንግስት በህዝብ ዘንድ ሊኖር የሚችል ተጠያቂነትን ለመቆጣጠር ያለመ ነው ብለዋል። ባለስልጣናት ጋዜጠኞችና የሚዲያ ባለሙያዎችን ማሰር ማቆም አለባቸው፣ በስራቸው ምክንያት ያለ አግባብ የታሰሩትን በአስቸኳይ መፈታት አለባቸው ሲሉም አሳስበዋል። ድርጅቱ አክሎም ሚዲያዎች ብቻ ሳይሆኑ የፕሬስ ነጻነትን የሚደግፉ መንግስታዊ ያልሆኑ ድርጅቶችም ማስጠንቀቂያ፣ ማዋከብና ማስፈራሪያዎችን ጨምሮ በርካታ ጫናዎችን እያስተናገዱ ናቸው ብሏል። በአገዛዙ ወከባና ማስፈራሪያ የሚደርስባቸው የትኞቹ ድርጅቶች እንደሆኑ ግን በስም አልተጠቀሱም። የሶሪያው ፕሬዝደንት ከ60 ዓመታት በኋላ ለመጀመሪያ ጊዜ ወደ ኒውዮርክ ተጓዙ። የሶሪያው መሪም አህመድ አልሻራህ የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ለመሳተፍ ነው ከ6 አስርት ዓመታት በኋላ ለመጀመሪያ ጊዜ አሜሪካ የገቡት። ፕሬዝደንቱ ወደ ኒውዮርክ ያደረጉት ጉዞም በዓለም አቀፍ መድረክ ለበርካታ ዓመታት በግጭትና በጦርነት በመገለል ውስጥ የቆየችው ሶሪያም ወደ ነበረችበት እንድትመለስ ትልቅ ዲፕሎማሲያዊ እርምጃ ተብሎለታል። አዲሱ የሶሪያው መሪም አምባገነኑን የበሽር አልአሳድ መንግስትን በማስወገድ የተመረጡ ናቸው። ከሶሪያ ፕሬዝደንት ጽህፈት ቤት የወጣው መግለጫ እንደሚያመለክተው አልሻራ በኒውዮርክ ከተማ ከሌሎች የዓለም መሪዎች ጋር የሚገናኙ ሲሆን በጦርነት ለተጎዳችው ሀገራቸው ዓለም አቀፍ ድጋፍናም ማዕቀቦች እንዲነሱላቸውም ጥያቄ እንደሚያቀርቡ ይጠበቃል። ይህ ጉዞ የሶሪያ የለውጥ መንግስት ስልጣን ከያዘበት ጊዜ አንስቶም ከምዕራባውያንና ከአረብ ሀገራት ጋር ግንኙነት ለመፍጠር እየተደረገ ያለው ጥረትን የሚያመላክት ነውም ተብሎለታል። ከፕሬዝደንቱ ጉብኝት በፊትም የሶሪያ የውጭ ጉዳይ ሚኒስትር ወደ ዋሽንግተን ተጉዘው ከአሜሪካ ባለስልጣናት ጋር መገናኘታቸው ተገልጿል። ይህ የፕሬዝደንቱ ጉብኝት ለዓመታት የዘለቀውን የሶሪያን ቀውስ በዲፕሎማሲያዊ መንገድ ለመፍታት አዲስ ምዕራፍ ሊከፍት እንደሚችል የፖለቲካ ተንታኞች እየገለጹ ይገኛሉ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለዛሬ ያሉን መረጃዎች ይህን ይመስሉ ነበር። አበቃን። ቸር ያሰማን።